ጠቅላይ ሚኒስትር ኃይለማርያም ደሳለኝ የዓለም ጦርነት ያበቃበትን 70ኛ ዓመት ክብረ በዓል ለመታደም ወደ ቻይና አቀኑ። በጠቅላይ ሚኒስትር ኃይለማርያም ደሳለኝ የሚመራ ከፍተኛ ልዑክ ቻይና ከጃፓን ቅኝ አገዛዝ ነፃ የወጣችበትንና የሁለተኛውን የዓለም ጦርነት ፍጻሜ ለመዘከር ባዘጋጀችው ፕሮግራም ላይ ለመታደም ትናንት ወደ ቤጂንግ አቅንተዋል። ቻይና ሁለተኛው የዓለም ጦርነት ያበቃበትን 70ኛ ዓመት ክብረ በዓልና በሰዓቱ የነበረውን ወራሪውን የጃፓን ጦር ያሸነፈችበትን ቀን በነገው ዕለት ታከብራለች። የኢፌዴሪ የውጭ ጉዳይ ሚኒስቴር በትዊተር ገጹ ላይ ይፋ እንዳደረገው በነገው ዕለት በቤጂንግ በሚካሄደው ታላቅ ስነ ስርዓት ላይ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሚታደሙት ከቻይናው ፕሬዝዳንት ዢ ጂንፒንግ በተደረገላቸው ግብዣ መሰረት ነው። ከፍተኛ የመንግስት ባለስልጣናትና የንግዱ ማህበረሰብ አባላት የያዘው ልዑክ በቆይታው ከቻይና ባለሀብቶች ጋር እንደሚመክርና የሁለትዮሽ ውይይቶችም እንደሚያካሄድ ይጠበቃል። በስነ ስርዓቱ ላይ ጥሪ የተደረገላቸው የበርካታ ሀገራትና መንግስታት መሪዎች ይገኛሉ ተብሏል። ለመታሰቢያ በዓሉ ድምቀት ቻይና ለወራት ዝግጅት ስታደርግ የቆየች ሲሆን የተለያዩ ወታደራዊ ትዕይንቶችም የበዓሉ አካል ናቸው ተብሏል። ሁለተኛው የዓለም ጦርነት ያበቃበትና ቻይና በሰዓቱ የነበረውን ወራሪውን የጃፓን ጦር ያሸነፈችበት ቀን የሚታሰብበትን ይህ ክብረ በዓል ላይ የሚቀርቡትን ትርኢቶች ሌሎች ከ17 ሀገራት የተውጣጡ ወታደሮችም ይሳተፉበታል። በዓሉን በማስመልከትም ቻይና ለተወሰኑ እስረኞች ምህረት ያደረገች ሲሆን ከእስር የተለቀቁት እስረኞች ዕድሜ ከ75 እስከ 95 ዓመት እንደሚሆንም ነው የተመለከተው። ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።